በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምስሌከ ቀዳማዊ በዕለተ ኃይል መዝሙር 109 ቁጥር 3 ላይ ቀዳማዊ አብ ዓለምን ካለመኖር ወደ መኖር በዕለተ ፍጥረት ወልድ ካንተ ጋር ነበረ። ዘፍጥረት ምዕራፍ 1 ቁጥር 1 ላይ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ አንዳችም አልነበረባት። እነሆ ጨለማው በጥልቁ ላይ ሰፎ ነበር፣ የእግዚአብሔር መንፈስ በውኃው ላይ ነበረ ይልና ገና ዘፍጥረት ምዕራፍ 1 ቁጥር 1 ላይ የሥላሴን አንድነት ሦስትነት ያመጣል። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ፣ የእግዚአብሔር መንፈስ ደግሞ በውኃው ላይ ሰፎ ነበር እያለ ሥላሴ አንድም ሦስትም ናቸው። ቅድሚያ ማወቅ የሚገባን ይሄን ነው። ብዙ ከመመራመር፣ ብዙ ከማወቅ፣ ብዙ ከመማር ይሄንን መማር ያለብን። ከሁሉም አስቀድሞ ሃይማኖትን ይማሩ ዘንድ ይገባል። ከፍልስፍናው፣ ከዓለማዊ ቋንቋው፣ ከምድራዊ ጥበቡ ለትዳርና ለኑሮ ከምታመቻቹበት ሥጋዊ ጥበብ ይልቅ የሥላሴን አንድነትና ሦስትነት ሃይማኖትን ማወቅ ያስፈልጋል። እዛ ነው ስልጣኑ፣ ሀብቱ፣ ጤናው፣ ሰላሙ፣ ትዳሩ፣ ልጁ የሚቀጥል ሰው ሃይማኖቱን ሲያውቅ ነው። በሃይማኖቱ ሲጸና ነው። በሃይማኖቱ ሲጠነክር ነው። የምድሩ ኑሮ የሰማዩ ጸጋ አክሊል እንደነ ጳውሎስ እናንተ አልተከለከላችሁም፣ ብሉ ጠጡ። እናንተ እኮ ዕድለኞች ናችሁ። ትዳር አልተከለከላችሁም፣ ልጅ አልተከለከላችሁም፣ መብላት አልተከለከላችሁም፣ ማብላትም አልተከለከላችሁም። ትለብሳላችሁ። ምንም የታገዳችሁት ነገር የለም። ኃጢአት ብቻ አትስሩ ነው የተባለ። ይህ ሁሉ ሆኖ ደግሞ አብሮ መንግሥተ ሰማያት መውረስ በልቶም ካልበሉት ጋር ለብሶም ካልለበሱት ጋር ቱቻና ሐብል ታጥቀው ሰውነታቸው ቆሰለ ሲገረፉና ሲሰደቡ ከነበሩት ባሕታውያን ጋር አብሮ መንግሥተ ሰማያት መግባት ወይ እድሊቱ እድሊቱ ይዛችኋታለች። ቄሶች መሐላ ሲዝቁ ኑሮ ገነት መግባት በቃ መታደል ነው። ይኸው ያለውን አነጻጽሩት ነው ያለው ሁኔታ። ባሕታውያን ፍርክታ ለፍርክታ፣ ዋሻ ለዋሻ ከነዛው ብን ብለው በከተማ ቢታዩ መሰደድ፣ ያ መጣ፣ ያ ድሃ፣ ያ ምስኪን መጣ፣ ያ እብድ መጣ እንደተባሉ ባሕታውያን የምድሩንና የሰማዩን የማየት ምስጢር፣ የምድሩንና የሰማዩን የመመርመር ምስጢር የሰውን ልቡና ገብተው ልብና ኩላሊት እያዩ መድኃኔዓለም ኢየሱስ ክርስቶስ ገልጾላቸው በጥፍር ገብተው በጠጉር መውጣት ሲችሉ ሲሰደቡ ይኖራሉ። አንተ ደግሞ ምንም ሳይኖር አቶ ገሌ ተብለህ ሲሰገድልህ ትውላለህ። ያለውን ነገር እዩት እንግዲህ። ያ ሆኖ ደግሞ ጌታ ማሪ ነው። በመንግሥተ ሰማያት ሁሉንም ይሰበስበዋል። የተገፈውም፣ የተደፈውም፣ የተገረፈውም፣ የተንከራተተውም፣ በዚህ ዓለም ላይ የተቀማጠለው ያው መቼም ኃጢአት ካልሰራችሁ መጽደቃቸው አይቀርም ማለት ነው። ኃጢአት ከጨመርክበት ግን ወደ ታች ነው የምትወርድና እንግዲህ ይህን እያሰባችሁ ነው መስራት ያለባችሁ። ክቡራን እንግዶቻችን ሁልጊዜ አዲስ አዲስ ሰው 800፣ 900፣ 1000 ሰው በየቀኑ እንደሚገባ የተነገረኝ ነው። ጠላቶቻችን በሩን ለመዝጋት በአብርሃም ድንኳን በተመሳቀለ መንገድ ቁሞ፣ አብርሃም ክፉ ነው፣ የድሮ አብርሃም እንዳይመስላችሁ። አብርሃም የድሮ አብርሃም አይደለም። እርቦኝ ለመብላት አምሮኝ ለመቅመስ ጠምቶኝ ለመጠጣት ብሄድ አናቴን ገምሶኝ ደሜ ፈሷል፣ አጥንቴ ተከስክሷል እያለ ከተመሳቀለ መንገድ ላይ ሆኖ 3 ቀን የአብርሃምን እንግዶች የመለሰበት ሰይጣን የሰይጣንን ክፋት የአብርሃምን ጽናት አይቶ ጌታ መድኃኔዓለም ኢየሱስ ክርስቶስ በሦስትነቱ ሥላሴ ወደ አብርሃም ድንኳን እንደሄዱት ሁሉ እናንተም ዛሬ ሙተዋል፣ ታስረዋል ብትባሉ የተለያየ ምክንያት እየፈጠሩ ሊመልሷችሁ ቢፈልጉም በየቅርብ ርቀቱ የጸበል ቦታ ከፍተው ወንቅሸት ይሄ ነው፣ እዚህ ላይ ረፉ፣ እዚህ ግቡ፣ ወንቅሸት ጠፍቷል፣ በወንቅሸት ፈንታ እዚህ ተጠመቁ ቢሏችሁም ከአዲስ አበባ ነው።
ቦሌ ኢንተርናሽናል አየር ማረፊያ መሬቷን ስትረግጧት አንስቶ ሰይጣን ጣጣ ቢተበትብ ሕዝቡ ግን መንገዱን እየጎረደው ገሰገሰ፣ ጎረፈ መጣ። ምስሌከ ቀዳማዊ በዕለተ ኃይል ጌታ መድኃኔዓለም የሰራዊት ጌታ ይህን ዓለም ካለመኖር ወደ መኖር ሲያመጣ ቀዳማዊ አብ ወልድ ከአንተ ጋር ነበረ። መዝሙረኛው ዳዊት ነው በመዝሙር 109 ቁጥር 3 ላይ የጻፈው። ስለዚህ ነው ሰውን በመልካችን እንደ ምሳሌያችን እንፍጠር በማለት ሥላሴ እንፍጠር የሚለው ቃል ሶስትነታቸውን፣ አንድ አዳምን መፍጠራቸው ደግሞ አንድነታቸውን ያበስራል፣ ይገልጻል። ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር በማለት ሥላሴ ተናገሩ። አዳምንም ፈጠሩት። ከአዳም እኛም ተገኘንና አዳም ከእኛ እንዳንዱ ሆነ የሚልም ተጽፏል። በዘፍጥረት ምዕራፍ 3 ቁጥር 22 ላይ እንግዲህ አዳም ከእኛ እንዳንዱ ሆነ። አዳምማ ምን አንድ ሆነ? የማይበላ በልቶ የማይሰራ ሰርቶ ወርዷል። ነገር ግን ከሦስቱ አካላት አንዱ አካል ወልድ ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ሲሆን ፍጹም ሰው የመሆኑን ሥላሴ ከእኛ የሚለው ሶስትነታቸውን አንድ አዳም ማለታቸው አንድነታቸውን ይገልጻል። ሥላሴ አንድም ሶስትም ናቸው። ይህን እወቁት። ይህንን ማወቅ ያስፈልገናልና ሰው ታምር ምልክት ፈላጊ ስለሆነ በእንዲህ አይነት ቦታ የጸበል ቦታ አለ፣ በእንዲህ አይነት ቦታ እንዲህ አይነት ሰው አለ በማለት አገር አቋርጦ ሲሄድ ይታያል። ሥላሴ ቤተ ክርስቲያን ታዛው፣ ሥላሴ ቤተ ክርስቲያን እዛው ከቀየው ከአጥቢያው ከቦታው እያሉ ሌላ ቦታ ይሄዳል ሰው። ነገር ግን ሁሉም ነገር ከሥላሴ ነው። አይዟችሁ፣ ሥላሴ ቅድመ ዓለም ነበሩ። ሥላሴ ዓለምን አሳልፈው ለዘላለም ይኖራሉ። ሌላው ነገር ሁሉ ፍጡርን እንደ ፍጡርነቱ ፈጣሪን እንደ ፈጣሪነት ማምለክ ነው ያለብን። እሺ፣ አዎ፣ ለሁሉም ደረጃ አለውና ሥላሴ ዓለም ሳይፈጠር ነበሩ። ምስጋናቸውም የባህሪያቸው ነው። ሥላሴ ዓለምን ፈጥረው ይገዛሉ። ሥላሴ ዓለምን አሳልፈው ለዘላለም ይኖራሉ። በማቴዎስ ወንጌል ምዕራፍ 28 ቁጥር 18 እና 19 ላይ ሐዋርያትን ጌታ መድኃኔዓለም ኢየሱስ ክርስቶስ በዓለም ሁሉ ሲሰዳቸው በአንድ ሀገር አይደለም። እናንተ አንዷን ቀበሌ ትይዙና ዘረኝነት ትፈጥራላችሁ። አንዷን አካባቢ ትይዙና የገሌ ወገን የገሌ ሀገር ትላላችሁ። መድኃኔዓለም ኢየሱስ ክርስቶስ ግን ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ነው ያለ። የእኛ ጌታ ይሄን ያለ ቦታ አይወስነውም። ዓለም ሁሉ የሱ ነው። ስለዚህ ዓለምን ሁሉ ዞራችሁ አስተምሩ ነው እንጂ ያለ እንዲህ አይነቱን ጎጥ አስተምሩ አላለም። እንዲህ አይነቱን ቦታ አስተምሩ አላለም። ዓለም ሁሉ ዞራችሁ አስተምሩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አገልጋዮቼ አድርጓቸው እያለ ነው ጌታ። በአብ በወልድ በመንፈስ ቅዱስ ስም። ምስሌከ ቀዳማዊ በዕለተ ቀዳማዊ አብ በዕለተ ጽንስ ወልድ አንተ ጋር ነበረ። የነቢያት ትንቢት ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች ብሎ ኢሳይያስ ትንቢት ይናገራል። ኢሳይያስ ምዕራፍ 7 ቁጥር 14 ላይ ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች። ኢሳይያስ ምዕራፍ 9 ቁጥር 6 ላይ እነሆ ሕፃን ተወለደልን፣ ወንድ ልጅም ተሰጠን፣ አለቅነትም በጫንቃው ነው፣ ስሙ መካር፣ የሰላም አለቃ፣ የዘላለም አምላክ ይባላል እያለ ኢሳይያስ በተደጋጋሚ ስለ ጌታ መወለድ ተናገረ። ስለ ጌታ መምጣት ተናገረ። እግዚአብሔር የገለጸላቸው ከ1000 ከ7 ከ500 አስቀድሞ በፊት ያለውን ገልጾላቸው ይናገራሉ። እግዚአብሔር ደግሞ መንፈስ ቅዱስ የተለያቸው በእጃቸው የያዙትን ከፊታቸው የቆመውን መለየት ወይም በዘመናቸው የሚደረገውን ሳይመረምሩና ሳያውቁት ብር ብር፣ ገንዘብ ገንዘብ፣ ስልጣን ስልጣን ሲሉ በከንቱ ያልፋሉ። በድላቸው ዛሬ በድላቸው በዚህ ዘመን የሚደረገውን አጉልተው አብርተው ሳያውቁት ሳይመረምሩት ሳይጠቀሙበት ያልፋሉ። ግማሾችም ደግሞ የእግዚአብሔር መንፈስ እየተሳደቡ እግዚአብሔር የፈቀደውን ስራ እየተቃወሙ ለአንድያቸው የዲያብሎስ የግብር ልጆች ሆነው ይታያሉ። መቼም ቢሆን የጠላት ምስክርነት ቀጥታ ያልፋል። ጠላት የመሰከረው ምስክርነት እንከን የለውም። አንዳንድ ጊዜ ምስክርነቶች በወዳጅነት የሚመሰከሩ ሊሆኑ ይችላሉ። በገንዘብ የሚመሰከሩ ሊሆኑ ይችላሉ። ጠላት የመሰከረው ምስክርነት ግን ቀጥታ ትክክል ነው። ምንም አያነጋግርም፣ አያፈካክርም። ዲያብሎስ ሰይጣን ጌታን አይወደውም፣ ክዶም ሄዷል፣ ወድቋል፣ አወዳደቁም ከፍቷል። ነገር ግን አንተ የእግዚአብሔር ኢየሱስ ክርስቶስ ሆይ ያለ ጊዜያችን ልታጠፋን መጣህን ብሎ ጻፎችና ፈሪሳውያን የአይሁድ ሊቃውንት ሊቃነ ካህናት ጌታን የእንጨት ጠራቢ ልጅ እያሉ መጻሕፍቱን አንብበው ትንቢቱን ተርጉመው ለምዕመናን እያስተማሩ ይወርዳል ይወለዳል የሚለውን ቃል እያስተማሩ እነሱ ግን አልተጠቀሙበትም። የእንጨት ጠራቢ ልጅ ብለው ሲሰድቡት ሰይጣን ግን ምን ሆኗል? አንተ የእግዚአብሔር ኢየሱስ ክርስቶስ ሆይ ያለ ጊዜያችን ልታጠፋን መጣህን ብሎ አምላክነቱን ገልጿል። የጠላት ምስክርነት ቋሚነት አለው። ጠላት የተባለው ሰይጣን ነበር ለጌታ። ካህናት እንዲሁም እግዚአብሔር ሊያመሰግኑ ነው ቤተ መቅደስ የገቡት። ታዲያ አልታደሉምና የእንጨት ጠራቢ ልጅ አሉት በቅናት ተነስተው ሰይጣን አጋንንትም ያምናሉ ይንቀጠቀጣሉ ይላል ያዕቆብ ምዕራፍ 2 ቁጥር 19 ላይ። አጋንንትም ያምናሉ ይንቀጠቀጣሉ። መንፈስ ቅዱስ ያደረበት ሰው ሲያዩ የእግዚአብሔር ኃይል ሲገለጥ አጋንንትም ያምናሉ ይንቀጠቀጣሉ፣ መረሻ ያጣሉ። ሰይጣን በጎ ስራ መስራት ነው እንጂ የማይችል ፈጣሪን መድኃኔዓለምን ያውቃል። የሰው ልጅ ግን እያወቀም ያጠፋል። እውቀቱም የዚያን ታያለው እያወቀም ያጠፋ ሞልቷል። እሬዲያ ልብላና ልሙት ገና ሄጄ አይቼዋለሁ። በማየትማ ከሆነ ጥሩ። ወንቅሸትስ አይታችሁት ነው የመጣችሁ እንዴ? ስታዩት ነው የምታውቁት። ሳታዩትማ በየቡና ቤቱ ስታሙት ነበረ። እንዲህ አይነት ከፀሐይ የሚያበራ ስርዓትና ሕጉ የተጠበቀ ከመግቢያው እስከ መውጫው የሰው ልጅ ሁሉ በነፃነት የሚኖርበት የእኩልነት ገዳም። እነዚህ በየሌላው ቦታ የስርቆት ስራ ነው የሚሰራ። የጀሪካ ጸበል ለመስጠትም የስርቆት ስራ ነው። ታዩታላችሁ። ከኔ ይልቅ እናንተ ተንከራታችኋል በየጸበል ቦታው። ቅባ ቅዱስ ለማድረግም የስርቆት ስራ ነው። ሀብታሙን ሲያባብሉት ሲያለባብሱት፣ ወንቅሸት ላይ ከሰማይ የወረደ ነገር ቢታይም እኩል ነው። እኛ ሰው ለእኔ ዘንድ እኩል ነው። ምንም ጨምረው እማምንበት ምንድን ነው? እኔንም ፈጥሮኛል እግዚአብሔር። እኔም ፍጡሩ ነኝ። ፍጡር በመሆኔ ላገለግላችሁ አምኜበታለሁ። አገለግላችኋለሁ እንጂ አላዳላም። ማወቅ ይሄን አስተምራችኋለሁ። ይሄን ራሱ እንደ ክፉ የጭነት እንስሳ እንዳጋደላችሁ ዘመኑ ፈጃችሁ። ድሃና ሀብታም እንደለያችሁ፣ የአገር ልጅና የሩቅ እንደለያችሁ፣ ስደተኛና እንደለያችሁ ዘመናችሁ አለቀ። ኧረ ከወለዳችሁት ልጅም ታዳላላችሁ። ውለደኝ ሳይል ወልዳችሁ፣ ውለደኝ ሳትሏት ወልዳችሁ አንዱን ትወዱታላችሁ፣ ሌላውን ትጠሉ። ለማየት እኮ ያስጠላችኋል እኮ። ውሃ ሆነ በቀረ ውለጂ ብሎሻል እንዴ? ኧረ ረፉ ተው ይሻላችኋል። እናንተ ክፎች ናችሁ። እንደው ልቅስ ክፎች ናችሁ ያላችሁ መጽሐፍ ቅዱስ ነው። እናንተ ክፎች ስትሆኑ ዳቦ ለፈለገው ዳቦ ለለመናችሁ ዳቦ ከሰጣችሁት፣ እናንተ ክፎች ስትሆኑ አሳ ለለመናችሁ ልጃችሁ አሳ ከሰጣችሁት አለ። አሳ ቢለምናችሁ እባብ አትሰጡትም፣ ዳቦ ቢለምናችሁ ድንጋይ አትሰጡትም። ማቴዎስ ምዕራፍ 7 ቁጥር 7 ላይ ለምኑ ይሰጣችኋል፣ በር አንኳኩ ይከፈትላችኋል፣ ሹ ታገኛላችሁ ካለ በኋላ 8፣ 9፣ 10 እያለው ቁጥሩን እያበዛው ሲሄድ ይሄን ይላል። እናንተ እባብ አሳ አማሬ ቢላችሁ ልጃችሁ አሳ ፈልጋችሁ ታመጣላችሁ። ዳቦ ቢላችሁም ዳቦ ትሰጣላችሁ። በዳቦ ፈንታ ድንጋይ አትሰጡትም፣ በአሳው ፈንታ እባብ አትሰጡትም። እናንተ ክፉዎች ስትሆኑ፣ ክፉ ስላልኳችሁ ሰደበን እንዳትሉ ነው ይሄን ያመጣው። እነግርህና ጥቅሱን አመጣለሁ።
የታደልኩት እኔ እንደ ልቤ እንደ ልቤ እንደ ልቤ እንደ ልቤ እናገርና ጥቅሱን አመጣዋለሁ። መጽሐፍ አነበብኩ ነው እንጂ ተናገርኩ አልባለም። እኔ እያነበብኩ ነው ያለሁት። እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ነገር ካሰባችሁ የሰማይ አምላካችሁማ ለለመናችሁት እንዴት ይሰጣችሁ ይላልና። ስለለመንኩት ነው የሰጠኝ። ዛሬ ይህ ሕዝብ አለቃ አድርጎ እንዴት ሾመ ጌታ። የዚህ ሁሉ ጀግና አባት፣ የዚህ ሁሉ መንጋ ጠባቂ ያደረገኝ ስላለቀስኩ ለለመንኩት ጌታ የለመኑትን ይሰጣል፣ አትጠራጠሩ። ግን የእናንተ ልመና ወቅታዊ ናት። እርቧችሁ ከሆነ ትኩረት ስለምትበሉት ብቻ ነው። ጌታ ኧረ እንዲያው ልሞት ነው፣ እንዲያው እባክህ ዛሬ እንጀራ ስጠኝ። ያች እንጀራ ሆዳችሁ ከሞላ ደግሞ ፍንጥዝያ ጣዝሞ ያገኘች ቀበሮ። ከዛ በኋላ ልመና የለም። ሆዳችሁ ሞልቷልና ያሰባችሁ ተፈጽሞላችኋል። ተማሪው ኧረ ትምህርቴ ይለኛል። እኔም ሰው ሁኜ ጌታንስ መቼም የማናደርገው ነገር የለም። ከራሴ ጀምሮ ኧረ ትምህርቴ ኧረ እንዲህ እንደምንም ብሎ ጌታ ተለምኖት እንደምንም ብሎ ዲግሪውን ሲይዝ ደግሞ ትምህርቱ አይበቃውም። ኧረ አባታችን ኧረ እንዲያው ስራ ይለኛል። ደግሞ ሳምንት እኮ አያሳርፈኝም። እንደ የተቀየረ መምህር ነው። ስራውን እንደምን ብሎ ሲያገኝ ደግሞ አይ አባታችን ብቸኝነት አስቸገረኝ፣ እንዲያው ትዳር ደግሞ ፍላጎታችሁ ማለቂያ የለውም። ኧረ በትዳሩ ብቻ በለቀከኝ ወር 2 ወር ሳይሞላው ደግሞ ልጅ ያምረዋል ደግሞ እንግዲህ እንዲህ እያለ ቤት ይላል፣ መኪና ይላል። የሰው ፍላጎት አያልቅም። የሰው ፍላጎት አይደርቅም፣ አይቋጭም። የምትወስኑት እናንተ ናችሁ። እሺ ወገኖች፣ እርግጥ እኔም አሁን ሀሳብ ግን ግታው ብትሉኝ የማይገታ መልካም በመሆኑ ግን አመሰግን። የትዳር አላልኩትም፣ ቤት አላልኩትም፣ ስልጣን አላልኩትም፣ ሌላም ስጋዊ ነገር ብር ወርቅ አላልኩትም። በመንፈሳዊ ሕይወቴ ግን ገደብ የለውም። አሁን ያው በጣም የኔ ምኞት ይሄን ያላ ከእናቴ ማህፀን ከወጣሁ ጀምሮ፣ ከዛም ሰው መሆኔን ካወቅኩት ጀምሮ፣ ከ7 ከ8 ከ9 ዓመት ጀምሮ ገዳም ማቅናት፣ ወንጌል መስበክ፣ ሕዝብን አንድ አድርጎ ማስተማር፣ መምከር፣ ብሔር ቋንቋ ሳይለዩ ሕገ እግዚአብሔርን መፈጸም የኔ ምኞቴ ነው። ሕገ እግዚአብሔር ሚዛን እንደ ክፉ ሚዛን አታጋርዱ። እሺ ይቅርባችሁ። ክፉ ሚዛን ማጋደል ነው የፈለገው። የበረሃው መናኝ አስተዳደር ትክክል ሚዛናዊ ስራ ለማንም ለምንም አይደለም። ብዙ በቃላት ከምንነጋገር በተግባር እናሳያል። ይቅርባችሁ። ሁሉም ነገር ኃላፊ ነው። አንተ ጠቀምኩት ብለህ ብታጋድል እግዚአብሔር ካልተጨመረው ከንቱ ነው። ስጦታው ከንቱ ነው። ጌታ ሲሰጥ ነው። አሁን እናንተ ተሰብስባችሁ ብትሰጡኝ ወርማ ይሞላው በእኔ ጣጣ ከ500 በላይ ጸበልተኛ አለ፣ ከ400 በላይ መነኮሳት አለ። አንተ ሰጠህ ነው እኔን የምትቀድመኝ? ጌታ መስኮቱን ስለከፈተልኝ ግን በዛ ላይ የሚወርደው ወደ ቀጥታ የሚወርደው የት ነው? ከሰማይ መስኮት ነው። የሰው ልጅ የመላእክትን እንጀራ በላ ይላልና መዝሙር 77 ቁጥር 25 ላይ የሰማይ የመላእክትን እንጀራ በላ፣ ሰማይ ተከፈተ፣ በረከቱ ወረደ፣ ጸጋው ተትረፈረፈ። ምን ለእኔ ብቻ ለእናንተ ሁሉ እያርከፈከፋችሁ ነው። ስንት ስንት ሲሰላውድ የኖረው ሁሉ ቀኑ ገጥሞት አሁን በረከቱን ያምሳል። የታደለ ሕዝብ ነው። አሁን እዚህ ስንት አጭበርባሪ ይኖራል አይደል? ስንት ቀጣፊ ይኖራል፣ ስንት ሰላውድ ይኖራል። ለእናቱ የማይበጅ፣ ለሀገሩ የማይበጅ፣ ለሕዝቡ የማይበጅ፣ ለሚስቱ የማይበጅ፣ ለልጆቹ የማይበጅ፣ ስንት ተንኮለኛ የሰውን ቤት በመተት ያፈረሰች፣ የሰውን ቤት በድግምት ያፈረሰች፣ የሰውን ጭንቅላት የሰለበች፣ የሰውን ጉልበት የሰለበች። ኧረ ስንት አይነ ሌባ አለ። ያ ሁሉ አለፈና ባዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ጸጋው ምስሌከ ቀዳማዊ በዕለተ ኃይል ነቢዩ ዳዊት አቤቱ በኃይል ቀን በዕለተ ጽንስ ቀዳማዊ አብ ወልድ ከአንተ ጋር ነበር። ነቢያት ትንቢት ሲናገሩ ቅዱስ ገብርኤል ከሰማይ ወርዶ በናዝሬት ድንግል ሆይ እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ አንቺ የምትወልጂው ሌሎች ሴቶች እንደሚወልዱት አይደለም እያለ ሲያበስራት እያለ ነው መዝሙረኛው ዳዊት የተናገረው። የሥላሴን አንድነት ሶስትነት ነው ዛሬ የምንማማረው። ሥላሴ አንድም ሶስትም ናቸው ወገኖቼ። እንዲህ ነው የምንማማረውና ዘፍጥረት ምዕራፍ 18 ከቁጥር 1 ላይ በአብርሃም ድንኳን አብርሃም የሚበላው የሚጠጣው ትቶ 3 ቀን 3 ሌሊት ጦሙን ሰነበተ። ወጣ ብሎ መንገዱን ጎዳናውን ይመለከታል፣ ሰው ግን አልነበረም። ወይ ጉድ! ያ ደግሞ በጣም መከራ ነው። የኔስ የቸርነቱ የልቤን ደካማነት የዘመኑን ክፋት አይቶ ቢወራብንም ሰው አልተቋረጠም። አንድ ጊዜ ዮሐንስ ሄዳችሁ፣ ወደ ዮሐንስ ሄዳችሁ እኔ እናንተን ተከትዬ ስመጣ ጭል ብሎ ባየው ይሄው መሬት ሊውጠኝ ጭል ብሎ ባየው እንዲያው ተሳላሚ የለ ምን የለ ዮሐንስ ሄዳችሁ አተተርኩ። አያሳዝንም እንዴ? ይህን የመሰለ ታላቅ ሕዝብ፣ ከባድ ሕዝብ እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ በሽምግልና የለመለሙ አባቶች እናቶች እንደ ሳራ ባሉበት ታላቅ ገዳም ጸጥ ረጭ ብሎ መታየት እግዚአብሔር አያደርገው፣ እግዚአብሔር አያደርግብን። ስለዚህ ክቡራን እንግዶቻችን እንደዚህ ነው። በአብርሃም ድንኳን 3 ቀን 3 ሌሊት ብቅ እያለ ሰው ቢመለከት ሰው የሚወድ አባታችን፣ እንግዳ የሚወድ አባታችን፣ ብቻውን የማይበላ አባታችን እንግዳ ሲያበላ ሲያጠጣ በማብላቱ በማጠጣቱ ለዛ ማር ነው ያማረ ይለዋል፣ ለዛ እርጎ ነው ያማረ ይለዋል። ያማራቸውንም በመንፈስ ቅዱስ ያውቀዋልና እግዚአብሔር የመረጣቸው ሰዎች አንተ ማር ማር ይሰጡታል። ማር ያማረውን ያለ ጥያቄ፣ ያለ ንግግር፣ ያለ ቃላት ልውውጥ ያውቁታልና በመንፈስ እንጀራ ያማረውን እንጀራ እንዲህ እያደረገ በሚያስተናግድበት መካከል ያ ሰላውዲ ሰይጣን መሃል ገብቶ እንግዶችን ቢያስቀርበት በሦስተኛው ቀን የአብርሃምን ጽናት የሰይጣንን ክፋት አይተው ሥላሴ መጡለት ወደ አብርሃም ድንኳን። አብርሃም አሻግሮ ተመለከተና ሰው ርቦት ሰንብቷል፣ ሰው ጠምቶ ሰንብቷል። የጠማው እንጀራ ወይም ውሃ አይደለም፣ ወይን ወይም ጠጅ አይደለም። አብርሃምን የጠማው የሰው ፍቅር ነው። አሻግሮ ተመለከተና ጌቶቼ ሆይ ወደ ሎሌያችሁ ቤት ግቡ፣ እግራችሁንም ታጠቡ። አዎ ብትፈቅድስ ሎሌህን አትለፈኝ ይላል። አትለፈኝ ሲል አንድነታቸውን፣ ብትፈቅድስ ወደ ቤታችሁ ወደ ቤቴ ግቡ ሲል ሶስትነታቸውን አብርሃም ሶስትም አንድም እያደረገ ነው የተናገረው እና አሁን አብርሃም በአብርሃም ድንኳን ሶስት ሥላሴ ተገኝተዋል። በዚህ ጊዜ እንግዲህ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በአብርሃም ድንኳን ተገኝተዋል። ምስሌከ ቀዳማዊ በዕለተ ኃይል በእንዲህ አይነቱ የይስሐቅ መወለድ በተነገረበት ታላቅ ቀን ቀዳማዊ አብ ወልድ ከአንተ ጋር ነበረ እያለ የምንማማረውና ክቡራን እንግዶቻችን ማስተዋልን ይስጠን እንላችኋለን። አሁንም በዕለተ ልደት ቀዳማዊ አብ ወልድ ከአንተ ጋር ወይም ቀዳማዊ ወልድ አብ ከአንተ ጋር ነበረ። በዕለተ ልደት ያቺ ከሰማይ ኃያል መልአክ ሰላም አብሳሪ ቅዱስ ገብርኤል ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ተወልዶላችኋል፣ ታላቅ የምስራች ደስታ ልነግራችሁ መጥቻለሁ እያለ ክንፉን እያማታ ሲወርድ ሰራዊተ መላእክትም ተከትለውት ምድር ስትናወጥ መንጎቻቸውን ነቅተውና ተግተው የሚጠብቁ የላም እረኞች ያንን የመላእክትን ድምፅ ሰምተው ነቅተው ወደ ዋሻው ሲገቡ ሲገሰግሱ ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ይዘው ከሩቅ ወደ ምስራቅ ከምስራቅ ሲገሰግሱ ያን ጊዜ ቀዳማዊ አብ ወልድ ከአንተ ጋር ወይም ቀዳማዊ ወልድ አብ ከአንተ ጋር ነበር። በዕለተ ልደት የእኛን የመርገም የኃጢአት ደብዳቤ አዳም ገብሩ ለዲያብሎስ ሕያዋን አመቱ ለዲያብሎስ የተጻፈ ተብሎ የተጻፈውን ሊደመስስልን መርገማችን ሊያርቅልን 5500 ዘመን በአካለ ወደ ሲኦል ይወርድ የነበረውን ነፍሳት በአካለ ነፍስ ወደ ሲኦል ወርዶ ወደ ቀድሞ ክብራችን ሊመልስ በቤተልሔም በዋሻ በግርግም እንደ ድሃ ራሱን ድሃ አደረገ ይላል መጽሐፍ ቅዱስ። ራሱን ድሃ አደረገ፣ ራሱን አደኸየ። ፊልጵስዩስ ምዕራፍ 2 ከቁጥር 6፣ 7፣ 8 ላይ ጌታ እንደ ድሃ ሆኖ ከቤተልሔም የተወለደና መዝሙረኛው ዳዊትም ቀዳማዊ አብ ወልድ ከአንተ ጋር ወይም ቀዳማዊ ወልድ አብ ከአንተ ጋር ነበር እያለ ነው የተናገረው። እንግዲህ እግዚአብሔር አምላክ የምንማረውን በልቦናችን ያሳድርልን፣ ያሳድርላችሁ። በዮርዳኖስም እንጂ በማቴዎስ ወንጌል ምዕራፍ 3 ቁጥር 13 እስከ 17 ድረስ መድኃኔዓለም ኢየሱስ ክርስቶስ ከገሊላ ተነስቶ ወደ ዮርዳኖስ ገሰገሰ። በዮርዳኖስ መጥምቀ መለኮት ቅዱስ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ በጌታችን በኢየሱስ ክርስቶስ አምናችሁ ተጠመቁ እያለ ይሰብክ ነበር። የንስሐ ጥምቀት እኔ ለንስሐ በውኃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣ ግን ከእኔ ይበረታል፣ መንሹ በእጁ ነው፣ ገለባውን በማይጠፋ እሳት ያቃጥላል፣ ስንዴውን በጎተራ ይደለድላል እያለ ነበር የበረሃው ስብከት። የበረሃው መናኝ ቅዱስ ዮሐንስ ስብከቱ እንዲህ ነበር፣ የተጣራ ስብከት ነው። እንደ አንበሳ እያገሳ ሲመጣ ወገቡን በጠፍር ታጥቆ የበረሃ ማር እየበላ አልብሱ ካባው ዘንጉ ወርቁ ጨርቁ ሳይል ያ የበረሃ መናኝ ከዚች ዓለም ቁራሽ እንጀራ ሳይበላ ምንም የቀነሰባችሁ ነገር የለም። ዮሐንስ ምንም የወሰደባችሁ ነገር የለም። ምንም ከይች ዓለም የተቀበለው ነገር የለም። በበረሃ ነው ያደገው። 6 ወር ነው የተቀመጠው በዚህ ለስብከት። ስብከቱ ግን እኔ ለንስሐ በውኃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣው ግን ከእኔ በፊት ነበረ፣ ከእኔም ይበረታል፣ እንኳን በተራው ልቆጠር ጫማው መፍታት የማይገባኝ እያለ ዝቅተኛነቱን እየተናገረ የአምላክን አምላክነት እየገለጸ ነበር። የበረሃው መናኝ አመጣጡ እንዲህ ባለም በኋላ መንሹ በእጁ ነው ማለት ለፍርድ ነው የሚመጣው ጌታ። መንሹ በእጁ ነው፣ ገለባውን በማይጠፋ እሳት ያቃጥላል። ኃጥአንን ወንጌሉ ያልገባቸውን ንስሐ የማይገቡትን በእሳት ያቃጥላል። ገሃነመ እሳት። ስንዴውን በጎተራ ይደለድላል። እንደኔና እንደናንተ ያለውን ወደ ጎተራው ያስገባል እያለ ነው። እግዚአብሔር እንግዲህ መንግሥተ ሰማያት ለመግባት ያብቃችሁ። ጌታ በዮርዳኖስ በተጠመቀ ጊዜ ዮርዳኖስ ሸሸች፣ ዮርዳኖስ ዘለለች። መዝሙር 113 ቁጥር 2 ላይ። አዎ፣ ተራሮች እንደ ኮርሞች፣ ተራሮች እንደ ኮርሞች፣ ኮረብታዎች እንደ እምቦሳ ዘለሉ፣ ዮርዳኖስም ሸሸ። አንቺ ዮርዳኖስ ለምን ሸሸሽ? እናንተ ተራራዎች ለምን እንደ ኮርሞች ዘለላችሁ? በመለኮቱ ግርማ ተጨንቃ ምድር ተናወጠች። ጌታ ወደ ዮርዳኖስ ሲገባ መጥምቀ መለኮት ቅዱስ ዮሐንስ ብቻ ነው ታግሶ የቆመ የተገኘ። እንዲሆንና ጌታ በተጠመቀ ጊዜ የሥላሴ አንድነት ሦስትነት ተገልጿል። አይዟችሁ ወገኖቼ፣ ከሰማይ ሆኖ እግዚአብሔር አብ የምወደው የምወልደው ልጄ ይህ ነው እርሱን ስሙት ይል ነበር። መንፈስ ቅዱስ በነጭ ርግብ አምሳል በራሱ ላይ አረፈ። እግዚአብሔር ወልድ ይጠመቅ ነበር። እግዚአብሔር መንፈስ ቅዱስ በላዩ ላይ በርግብ አምሳል፣ እግዚአብሔር አብ በላይ ሆኖ የምወደው ልጄ ይህ ነው ይል ነበር። ይህ ቃል በዮርዳኖስ በደብረ ታቦር ተደግሟል። በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 13 ድረስ። እነሆ በደብረ ታቦር ተራራ እግዚአብሔር መድኃኔዓለም ኢየሱስ ክርስቶስ ያዕቆብን፣ ዮሐንስን፣ ጴጥሮስን ይዞ ወደ ተራራው ወጣ። ወደ ተራራው በወጣ ጊዜ ድንገት ድንገት ኤልያስ ከገነት ወረደ፣ ሙሴ ከመቃብር ወጣ። ጴጥሮስ፣ ያዕቆብና ዮሐንስ እንደ በድን ሆኑ። ከባድ እንቅልፍ ወደቀባቸው። ሙሴ ከመቃብር ተነስቷል። ኤልያስ ከገነት ወርዷል። ጌታም ፊቱ እንደ መብረቅ ተጣጠፈ፣ ልብሱም ልክ አጣቢዎች ከሚያነጹት ከልብስ ይልቅ ነጭ ሆነ፣ በረዶ መሰለ። በዚህ ጊዜ ከሰማይ ሆኖ እግዚአብሔር አብ የምወደው የምወልደው ልጄ ነው እርሱን ስሙት የሚል ቃል በደብረ ታቦር ተራራ የሥላሴ አንድነትና ሦስትነት፣ በዮርዳኖስ ወንዝ የሥላሴ አንድነትና ሦስትነት ተገልጿል። ፍቅሩ በረከቱ በእውነት ጣዕሙ በውስጣችን ይደርልናል። እስኪ አንድም ሶስትም ናቸው። እሱም እንጂ የአብርሃም የይስሐቅ የያዕቆብ አምላክ ነው ተብሎ ዘጸአት ምዕራፍ 3 ቁጥር 10 ተጽፎላችሁ የአብርሃም የይስሐቅ የያዕቆብ አምላክ የሕያዋን አምላክ ነው የእኛ ጌታ። ስለዚህ ምስሌከ ቀዳማዊ በዕለተ ኃይል፣ በኃይል ቀን ዓለም በተፈጠረ በዕለተ ጽንስ፣ በዕለተ ልደት፣ በዕለተ ትንሣኤ ጌታ ከሙታን ተለይቶ በተነሳ ጊዜ መቃብሩ ሲፈረከስ፣ አለቱ ሲፈረከስ፣ መቃብር ሲከፈት፣ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ሲነሳ፣ ዛሬ በዓለም ዙሪያ ብትሄዱ በግብፅም በህንድም በመካ መዲና የተሰሩ የድሮ ጣዖታቶችን ታገኛላችሁ። የድሮ ጣዖታት አሻራው አለ። ለተመልካችና ለጎብኚ ምቹ አድርገው አስቀምጠውታል። የፀሐይና የጨረቃው የጥጃው ምስል፣ የበሬው የከብቱ ምስል ወይም በሰው ምስል አድበልብለው የአሕዛብ አማልክት የሰው እጅ ስራ ናቸው። አፍ አላቸው አይናገሩም፣ እጅ አላቸው አይጨብጡም፣ እግር አላቸው አይሄዱም፣ አፍንጫ አላቸው አይተነፍሱም። እነሱም ሆነ የሰሯቸውም የሚያምኑባቸው እንደነሱ ይሁኑ ይላል ነቢዩ ዳዊት መዝሙር 113 ቁጥር 11 ላይ። የአሕዛብ አማልክት የሰው እጅ ስራ ናቸው አይደለም እንዴ? አናጢ የጠረባቸው ናቸው። አንጥረኛ የለበጣቸው ናቸው። ብሩንና ወርቁን የሚለብጠው ማነው? አንጥረኛ። መጀመሪያ ደግሞ ቅርጹን የሚያወጣው ማነው? አናጢ ነው። የሰው እጅ ስራ ናቸው። ስለዚህ ወደ መካ መዲና ብትሄዱ ባለፈው ተናግሯል አንድ ወንድማችን፣ ዛሬ ጠፋ አይቼው አላውቅም እንጂ የእኛ ነገር እና ስለ ሃይማኖት ሲነግረን ነበር። መካ መዲና ቢሄዱ የነቢያቸው አጽም አለ፣ ብዙ ይጎብኝቶት ይመጣል መስሎኛል። እኔ ባለቤት ወደ ግብፅ ብትሄዱ ፒራሚዶችን ሞልቶ ታያቸዋላችሁ። ወደ ኢየሩሳሌም ጎልጎታ ብትገቡ ግን ኢየሱስ ክርስቶስ ከሙታን ተለይቶ ተነስቷል። የኛ ጌታ በጣም ውድ ኢትዮጵያውያን፣ ውድ የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ልዩነታችን ተመልከቱ። ጌታ መድኃኔዓለም ኢየሱስ ክርስቶስ ከመቃብር የለም፣ ከሙታን ተለይቶ ተነስቷል። ስለዚህ ዕለተ ኃይል አለ። ሙታን ሞትን ድል አድርጎ፣ ሞትን ድል አድርጎ መቃብሩን ፈንቅሎ ጠባቂዎች እንደ በድን እስኪንከባለሉ ድረስ አለቱን ፈርክሶ የተነሳባት፣ ሞትን ድል ያደረገባት፣ የእኛን ሞት በሞቱ ያሸነፈባት ቀን ስለሆነ ዕለተ ኃይል ይላታል። እንግዲህ ወገኖች ይህን ላይ ነው የምንነጋገረው። ዕለተ ኃይል ጌታ ከሙታን ተለይቶ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል ማድረግህ የት ነውና ይላል። ሆሴዕ ምዕራፍ 13 ቁጥር 14 ድል ማድረግ የት አለ? የሞት ማሸነፊያው ኃጢአት ነው። ኃጢአትን ደምስሶ የሞትን ደብዳቤ ቀዶ ሞቱን በሞቱ ድል አድርጎ እኔና እናንተን ወደ ቀድሞ ክብራችን የመለሰ ጌታ መድኃኔዓለም ኢየሱስ ክርስቶስ የተመሰገነ ይሁን። ወልድ በዕለተ ዕርገት ከአንተ ጋር ነበረ እያለ በአንድ ሰው ይተረትረዋል፣ ይናገረዋል። እና እንግዲህ ሐዋርያት በደብረ ዘይት ተራራ ላይ ተሰብስበው ሳለ፣ አንድ ሆነው ተሰብስበው ሳለ ከጌታ ጋር ከተነሳ በኋላ ነው እንግዲህ አሁን የምነግራችሁ። ከተነሳ በኋላ አንድ ሆነው ተሰብስበው ሳለ የሐዋርያት ሥራ ምዕራፍ 1 ከቁጥር 5፣ 6፣ 7፣ 8፣ 9 እያላችሁ ታነቡ ታገኙታላችሁ። ድንገት እየመከራቸው ከላይ ኃይል እስክታገኙ ድረስ እናንተ የኢየሩሳሌምን ከተማ አትልቀቁ፣ በሰማርያ በይሁዳና በኢየሩሳሌም ምስክሮች ናችሁ። ሆኖ ከላይ ኃይል እስክታገኙ ድረስ የኢየሩሳሌም ከተማ አትልቀቁ እያለ ሲያስተምራቸው ድንገት በብሩህ ደመና ወደ ሰማይ ተነጠቀ ጌታ። ሕዝቡ ያን ጊዜ ትዝ ብለው ደንግጠው ይመለከታሉ። ነጫጭ የለበሱ ሁለት ሰዎች በመካከላቸው ገቡና እናንተ የገሊላ ሰዎች ሆይ ምንድን ነው ቀና ብላችሁ የምታዩት? ይህ አሁን ወደ ሰማይ ሲነጠቅ ሲወጣ ያያችሁት እንዳያችሁት ሁሉ ዳግመኛም ለፍርድ ይመጣል፣ እንደወጣ አይቀርም ለፍርድ ይመጣል ብለው አይዟችሁ በማለት መላእክት አረጋግተዋል። አሁንም አረጋጊ መልአክ ይላክልን። አረጋጊ መልአክ ዕለተ ኃይል በእውነት ጌታ ወደ ሰማይ ያረገበት መላእክትም ቅዱስ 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 ብለው ያመሰገኑበት ምስጋና የተገለጠበት ቀን ዕለተ ኃይል ይለዋልና ምስሌከ ቀዳማዊ በዕለተ ኃይል ማለት ይሄ ነው። እንግዲህ ወገኖቼ እንግዲህ ከዘፍጥረት አንስቶ እስካሁን እስከ የት ነው እስከ ዕርገቱ ድረስ ደርሰናል። ዕለተ ኃይል ጌታችን መድኃኒታችን ኢየሱስ ክርስቶስ ለፍርድ ሲመጣ በማቴዎስ ወንጌል ምዕራፍ 25 ከቁጥር 30 እስከ 46 ድረስ ታነቡት። እነሆ የሰው ልጅ ኢየሱስ ክርስቶስ ለፍርድ ሲመጣ ሰራዊተ መላእክትም አብረውት ይመጣሉ፣ የወጉትም ያዩታል። ዕዳ አለብህ ወገኔ። ዛሬ ተሳደብ፣ ዛሬ ተጠራጠር፣ ዛሬ ሃይማኖትን የለቀ፣ ዛሬ ሃይማኖትን የቀየር፣ የወጉትም ያዩታል። ያን ጊዜ በተሰቀለ ጊዜ ወጉት። ምን ይመስላችኋል ወገኖች? አይሁድ 41 ነበር መግረፍ የሚገባቸው ስርዓታቸው። ጌታን ግን ቁጥሩን ለማሳሳት ገበጣ እየተጫወቱ ገራፉ ተነስቶ ሲገርፍ ሲገርፍ አንድ ሁለት ሶስት ብሎ ይጀምራል። 10 ምናምን ሲደርስ ይተዋል፣ ይረሳዋል። በቃ ቁጥሩን እንዳይገደልና በቃ በቁጥሩ እንዳይመለስ 41 ተብሎ እንዳይቆጠር በለዛ። እንደገና ደግሞ ሲጫወት ቆይቶ ሌላው ደግሞ ጉልበቱ የበረታው ደግሞ ያኛው ሲደክመው ደግሞ ሌላው ይነሳል። መደብደብም እኮ ያደክማል አይደል? አሁን ባሉ ቁጥር አንተ ወይ እጅ እንደው ደካማ ከሆነ ይቀለጠማል። እንደው የምትመታው ሰውዬ ጎዳለው ስላል ሲደበድቡት ሲደበድቡት እየተራረፉ እየተራረፉ ስጋው እየተቆራረጠ አጥንቱ ይታይ ነበር ይላል። በእሱ ቁስል እኛ ተፈወስን። ኢሳይያስ ምዕራፍ 53 ቁጥር 4 ላይ በእሱ ቁስል እኛ ተፈወስን፣ ወደ ቀድሞ ክብራችን መልሶናል ጌታ። እንደዚህ ነው መድኃኒዓለም። የዘመኑ አታላዮች፣ የዘመኑ ጸሐፎች ፈሪሳውያን፣ የዘመኑ ሊቃነ ካህናት ምን አሉ መሰላችሁ? እኛ በዮሐንስን በሃይማኖት ነበር እንደውም ክዷን ብለን ለማውጣት የፈለግነው፣ በቃ ሃይማኖት የለውም ብለን ህንፃ ቢሰራ የፈለገ ቢሰብክ እንግዳ ቢመግብ ቢያበላ ቢያጠጣ ድውይ ቢፈውስ አጋንንት ቢያርበደብድ እኛ ክዷን ብለን ነበር ለመከራከር የፈለግነው። ግን ትምህርታቸው አሉ ትምህርታቸው የሥላሴን አንድነት ሦስትነት የእመቤታችን የድንግል ማርያምን ማንም ከሚሰብከው ላይ እንዲያው ማኑ አሽሙር የሰማዕታትን የጻድቃንን የመላእክትን አማላጅነት ማን ይስበከው? የበረሃው መናኝ ይሰብከዋል። የእናንተን አላውቅም። እኔ ስለተጠቀምኩበት ካጠቃቀም አንስቼ ጥሩ አድርጌ እሰብከዋለሁ። አይደለም እንዴ? ገብርኤል ቅዱስ ሚካኤል አድኖኛል ስላዳነኝ፣ ቅዱስ ገብርኤል አድኖኛል ስለጠበቀኝ፣ በቃ ካጠቃቀም አንስቼ አንተ የአባቴ አምላክ ስትል ነው የኖርክ እኮ እወቀው እንጂ እንዴ። አንተ እኮ ስትከድም ነው የኖርክ እኮ ወንድም። ታዲያ ሰይፉ ጨንገር ነው ቢቀናህ እንጂ አንተ ይሄን ለማለት የበረሃ መናኝ እኮ ከእናቴ ማህፀን ከወጣሁ ጀምሮ ሌላ ጠበቃ እረኛዬ የሰማይ አምላክ እግዚአብሔር ነው። ቀዶ ያለበሰኝ ቆርሶ ያጎረሰኝ የለም። ድንግል ማርያም ናት ስንቄ። ምን ብዬ ልሰብክ ትፈልጋለህ? ያሳደገችኝ ትቼ ከውሻ ዘጠኝ የዘላን ውሻ ሲከበኝ የጠበቀኝ አንድ ውሻ ሳይነክሰኝ የሚገርመው ሕፃን ሳለሁ ከዚህ ወረዳ ሕፃን ሳለሁ እዚህ ላይ አሁን ለምጾ አለ አንድ ውሻ ቦጭቆኝ ውሻ ሳይ አሁንም አሁንም እየወደዱኝ የኔ ውሾች ቢሆን አላብላቸውም። ይህ 30 ጎራሽ ይሻላል የሱ ጥርስ እኮ እና ውሻ አልወድም። ነገር ግን ዕጣ ፈንታ የሆነና ልመና ገባሁ። አንድ ውሻ የምፈራ ሰው መንገድ ላይ ሳይ ውሻ መንገድ ሰብር የሚሄድ ሰው በእንተ ስማ ለማርያም ስለ ወላዲተ አምላክ ብለው ሁለት ሽመል ለምንስ አንድ ጠንከር ያለ አደጋው ከበዛ በዚያ በጨርቅ በለስተኛ ከሆነ ግን በጭራሯ በጭራሮዋና ቀጠን ያለች ልምብጭ የማትበጠስ እና በዚህ ከበደ አንዳንዶች አለ ዙሪ ቆይና ልክ ቁራሿ ስትመጣ ተንዘርግፎ ይመጣል። እንጀራዋን ያፋጀና ያፋጀ እንጀራ ጉዳይ ነው እኮ። ውሻው ዝም ብሎ ያለ ተንበር ብሎ ተዘጋጅቶ ይጠብቃል። ቁራሿ እዛ ስትመጣ ተንዘርግፎ ነገር ይመጣል። አቤት ያለ ግብግብ! ታዲያ እዚህ ሁሉን አሳጥረው ያሳደግ ስንቄ ማናት? ድንግል ማርያም ናት። አትንካብኝ፣ አትንካብኝ። ስንቄ ያሳደገችኝ እመቤቴ፣ ለዚህ ክብር ያበቃች ድንግል ማርያም ያምላክ ናት። ልጇ መዳን በትክክል ወገኖች፣ እኔ አንብቤያለሁ፣ አይቻለሁ። ሊቃውንቱ ሲያስተምሩም እንደዚሁ እንደማንኛውም ተሰባኪ ሁኜ ቁጭ ብዬ አደምጣለሁ። ሰው ሲሰብክ ሁኜ የማደምጠው ይሄ የሚሰጠኝ ስለፈለገ አስተማሪ ካስተማር ለምን የፈለገ እብድ አይሆንም? እንደው አደምጠዋለሁ። የእግዚአብሔር ቃል ከሆነ ልጅ አደምጠዋለሁ። ይሄንን አዘጋጅቶ ሁልጊዜ 24 ሰዓት ማስተማር ስላዘጋጀ ጌታና ሲያስተምሩም ሰምቻለሁ። ለእኔ መምህር ላይ ቀጠርልኝ ድሃ በመሆኔ ሲያስተምሩ ሰምቻለሁ። መጽሐፍትንም አንብቤያለሁ። ከሁሉም በላይ ግን መንፈስ ቅዱስ የገለጸልኝ ሌላ ነው። ስለ ድንግል ማርያም፣ ስለ እመቤት። በእውነት ድንግል አማላጅ ናት፣ ስለ እናንተ ታለቅሳለች እመቤታችን የአምላክ እናት ማኅደረ መለኮት። ሕፃን ሆኜ አባቶችን ስረዳ፣ አባቶችን ሳገልግል፣ ህልም ነው እንግዲህ፣ ህልም ስለሆነ ራእይ ነው። በወርቅ ጠረጴዛ ሶስት ሽማግሌዎች በአንድ ላይ ቁጭ ብለዋል። መልካቸው ሁላቸውም አንድ አይነት ነው። ሽበታቸው ደርገግ ያሉ ሰዎች። ያን ጊዜ እኔ ስለ ሥላሴ ስዕልም አይቼ አላውቅም። ሕፃን ነኝ። በዛን ሰዓት ስዕልም የለም፣ ስዕለ አድኅኖ የለም፣ የማርያም አላውቅም። ያን ጊዜ አሁን እንኳ ስላየሁ ያየሁትን አሳየኝ ሊባል ይችላል። ስለ ስዕል አላውቅም ያን ጊዜ። ስለዚህ አመሳጥሮ ያስተማረኝ የለም። ሶስት ሽማግሌዎች በክብር በብርሃን ዙፋን ተቀምጠው ነበር። ድንግል ማርያም እመቤታችን እንዲህ ጠረጴዛው ላይ እንዲህ ብላ እንባዋ ከጠረጴዛው ይፈሳል፣ በአራቱ ማዕዘን መሬቱ ይረሰርስ ነበር እንባዋ። ስለእናንተ ስለእኛ የምታለቅስ የእመቤታችን እንባ ድንግል አማላጅ ናት። አትጠራጠሩ። ያምላክ አሁን ጥቅል እያልነግራችሁ፣ አዎ፣ ወደ ምርምሩ እንዳይበዛባችሁ አልነግራችሁም። በዛን ሰዓት እኔም ያልኩት አለ፣ የተባልኩትም አለ። ያው አሁን የደረሰብን ነገር ሁሉ ያን ጊዜ ተነግሮኛል። አሁን እየከፋ የሄደ ዘመን ነው፣ አይደለም እንዴ? አዎ። ኃይለ ሥላሴ ጀምሮ እየጨመረ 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 በረከት የለም። ድሮ አንድ ፍየል 6 ብር ነበር አይደል? 6 ብር ስጋቸውን ይበሉና ቆዳዋን 6 ብር ይሸጣሉ። ስጋ በነፃ ነበር። ስጋ በነፃ ነበር። አሁንስ ስንት ብር ሆነ አንድ ፍየል? ማለት ሰው ዝም ብለህ ሁሉ ተወርዶ እና አሁን በበረከቱ ልምጣ። ሌላው ነገር አልናገርም። አጥማጅ ምንም አልጠመድም፣ ምንም አልገኝም። ከዲያብሎስ ጋር ውጊያ የገጠምኩ ሰው እንደ ልቤ አልናገርም። ብዙ ምናገረው አለ፣ ብዙ ምናገረው ነበረ። እንግዲህ እኮ ባሕታዊ ነኝ። ጠንቋይ እንኳን ቡና እያፈላና አረቄ እየቀዳ ብዙ ይናገራል። ስለ ዓለምም ብዙ መናገር ይችላል፣ ግን አልፈልግም። እናንተ አሁን የእናንተን አእምሮ ብሩህ የሚያደርግ፣ የእናንተን አእምሮ የሚያነቃቃ ነገር ከነገርኳችሁ ይበቃችኋል። እናንተም እንግዲህ ያረሰም አይችላችሁ ሰዎች እንደዚህ ነበር። እንደዚህ የሆነ በእውነት ምንም ቅዱስ ሚካኤል፣ ቅዱስ ገብርኤል ጠባቂዎቻችን ማን ጠብቆኝ ነው ታዲያ እዚህ የደረስኩት? አንድ ጊዜ መልካ ጊዮርጊስን እየደገምኩ ስሄድ መልካ ጊዮርጊስ አንድ አስቸጋሪ ቦታ ነበርና መልካ ጊዮርጊስ ነበር። መኪናው ሞተሩ ተንገጫገጨና ቁጭ አለ። ድንግጥ አልኩና ተውኩት። እንደገና መሄድ ጀመረ። ደግሞ መውረድ እንዳለብኝ ጊዮርጊስን ደገሙት። ሰላም ጽንሰት ገለው ነበር። ጽንሰቱ ነበር ያለው በቃ ነው። አሁንም ድንግጥ ያለና ቆመ። ሹፌርና ረዳት ሰኔሩን አንጥፎ እዛ ይጎረጉራል። ዮሐንስ ውርድ አልኩና ጭነ ኧረ ገብተንስ በነዳኸው ዝም ብለህ አሁን ገብቶ የነካ ጊዜ የት እንመጣለን? ችግር የለም፣ የተፈጠረ ነገር የለም። ያችን ወቅት ብቻ ለማራገፍ ስለፈለገ ቆመ። ከዛ ቀጥሎ ቢነደው ችግር የለም። እንዲሆን እግዚአብሔር ከእኛ ጋር ነው ሁልጊዜ፣ አንጠራጠርም። ሰማዕታት ኧረ ልንገርማ የእግዚአብሔር መልአክ እሱን በሚፈሩ ሰዎች ዙሪያ ይከታተማል፣ ያድናቸውማል። አይደል እንዴ? ታዲያስ መዝሙር 33 ቁጥር 7 ላይ እሱን በሚፈሩ ሰዎች ቅዱስ ሚካኤል ብለው በሚጠሩት፣ ቅዱስ ገብርኤል ወይም አምላከ ሚካኤል አምላከ ገብርኤል ብለው በሚጠሩት ሰዎች ዙሪያ ይከታተማል። እሾህም አያስወጋህም፣ እንቅፋትም አያስመታህም፣ ጊንጡም አይነድፍህም፣ እባቡም አይወጋህም። ለምን? ማንም ይጠብቅህ? መላእክት ይጠብቁሃልና። እንደዚህ ነው። እንደዚህ ነበረ ያልተጠቀምንበትም እንጂ። ታዲያ ብቻችሁን እየሆናችሁ እናንተ ከጌታ ተለይታችሁ፣ መንፈስ ቅዱስ ተለይቷችሁ፣ መንፈስ ቅዱስ ርቋችሁ የእናንተ አምላክ ብር ብቻ፣ የእናንተ አምላክ ሆድ ብቻ ከሆነ ጸጋው ይነሳል፣ ክብሩ ይቀነሳል። በጊዜያችሁን ይባርክላችሁ። ኧረ አንሷል ድምጻችሁ። አሁን ለ5 ሰዓት 7 ደቂቃ ጉዳይ ያለ ነው መሰለኝ እንግዲህ። እና እንግዲህ ትምህርታችን በዚህ እንቋጨው። ምስሌከ ቀዳማዊ በዕለተ ኃይል፣ ዕለተ ኃይል አላት በማለት ነው የተነጋገርነው። እስከ ምጽአት ድረስ ተነጋገርነው፣ ይበቃናል። እንግዲህ አዎ ከዓለም ከተፈጠረበት አንስቶ እስከ ምጽአት ያለውን አነካክተነው አልፈናል። በዚህ ሁሉ ሥላሴ አንድም ሶስትም ናቸው። ሥላሴ የአብርሃሙ ሥላሴ በጠራችኋቸው ቁጥር ይደርሳሉ። አይዟችሁ፣ ሁሉም ነገር በሥላሴ ፈቃድ ነው። አምላከ ጊዮርጊስ፣ አምላከ ገብርኤል፣ አምላከ ሚካኤል እያልን ጻድቃን ሰማዕታትን በመጥራት የሁሉ ፈጣሪ ግን ሥላሴ ናቸው። ሁሉን እኛ እኔና እናንተን ወደዚህ ክብር ያበቁን ሥላሴ ናቸው እንጂ ብዙ የተመኘ አለ እኮ ወንቅሸት መምጣት ሥላሴ ስለፈቀዱላችሁ መጥተዋል። እና አሁንም በየአጥቢያ ቤተ ክርስቲያን ሥላሴ ቤተ ክርስቲያን ካለ ገስግሳችሁ መሄድ አለባችሁ። ሁሉን የፈጠሩ ሥላሴ ናቸው። እንደው እዚህ ወንቅሸት ገብርኤል ከዚህ ማን አለ፣ የሁሉም ፈጣሪ ሁሉን ለሁሉም ክብር ስጡ። ከሁሉም በላይ ሥላሴ ናቸው። ሥላሴ ዓለም ሳይፈጠር ሥላሴ ነበሩ። ዓለምን ፈጥረው የሚገዙ ሥላሴ ናቸው። ዓለምን አሳልፈው ደግሞ እናንተ ርጉማን ለሰይጣንና ለሰራዊት ወደ ተዘጋጀው የሚሉ ሥላሴ ናቸው። ኑ ኀቤየ ቡሩካን ኖላዌ የሚለውን ቃል ደግሞ በሥላሴ ፈቃድ ነውና የዘላለም ሕይወት ያወርሳችሁ። እንኳን ሌላ ሥላሴ ማህበር ብታቋቁሙ አሁን ሥላሴ ማህበር በወር በገባ በ7 ቀን አይደል? ሥላሴ ስለ ሥላሴ ብትሉ እንዴት ያህል ጌትነት መሰላችሁ ካላችሁ ለሥላሴ ሥላሴ ማህበር ማቋቋም። እንግዲህ ያስተማረን የመከረን አምላክ የተመሰገነ ይሁን።